ሻሎም ሻሎም ሻሎም። በዓለም ዙሪያ ላይ የሚገኙ ውድ ለኢትዮጵያ ይህንን ድምፅ የሚሰሙ ሁላችሁም ሰላም ለእናንተ ይሆን። ይህንን የእግዚአብሔር ቃል አንድ ስፍራ አነባለሁ። በደቡብ ሊባኖስ ላይ የሚገኙ የኢትዮጵያን ትውልድ ለእናንተ ይሄንን ቃል በጣም ይጠቅማል። በመከራ በስቃይ ውስጥ ያላችሁ እግዚአብሔር እናንተን አይዟችሁ ይላል፣ እጃችሁን ይዛለሁ ይላል። እግዚአብሔር ደግሞ ሳያቅ የሚሆን ነገር ምንም ነገር የለም። አይዟችሁ እህቶቻችን፣ ወንድሞቻችን፣ እግዚአብሔር ጣልቃ ይገባል። ባላችሁበት ቦታ እግዚአብሔር ይጠብቃል። ከየትኛው ነገር እግዚአብሔር እናንተን ይጠብቃል፣ ያስመልጣል ከጠላት ወጥመድ። እግዚአብሔር ላይ እመኑ። በእግዚአብሔር ላይ ተስፋ አድርጉ። የያዛችሁ እምነት አትልቀቁ በፍርሃት ምክንያት። እግዚአብሔር ከጎናችሁ ላይ ይቆማል። በዚህ በውጊያ ውስጥ በጣም ብዙዎች ተጨናንቃችሁ፣ በጣም ብዙዎች እያለቀሳችሁ፣ ስፍራ ወደ ስፍራ እየሮጣችሁ ራሳችሁን ከእግዚአብሔር በስተቀር ለማስመለጥ ብዙ ትኩረት እያደረጋችሁም አላችሁ። እግዚአብሔር ደግሞ ይረዳችኋል። አይዟችሁ፣ እግዚአብሔር አምላክ ከጎናችሁ ላይ ይሆናል። አንድ ስፍራ ቃሉን አነባለሁ። የእግዚአብሔር ቃል ምን እንደምን የእግዚአብሔር ቃል ለእኛ ምን ብሎ ቃል እንደገባ ከእግዚአብሔር ቃል ምን በዚህ ሁኔታ ውስጥ ቁጭ ያሉ ለእናንተ ለእኛ ለሁላችን ለሚሰማው ለሁሉም እግዚአብሔር ምን እንደሚል ከቃሉ እንሰማለን። ቃሉ ትንቢተ ሶፎንያስ ምዕራፍ 3 ከቁጥር 15 ላይ ያለው ቃል አነባለሁ። በጌታ በኢየሱስ ስም ቃሉ እንደዚህ ይላል። ትንቢተ ሶፎንያስ ምዕራፍ 3 ከቁጥር 15 እንደዚህ ይላል፣ እግዚአብሔር ፍርድሽን አስወግዶሃል፣ ጠላቶችሽም ጥለዋል። የእስራኤል ንጉሥ እግዚአብሔር በመካከልሽ አለ። ምን? የሰራዊት ጌታ እግዚአብሔር በመካከላችሁ አለ። አትፍሩ። እግዚአብሔር በመካከላችሁ ካለ ምንም ነገር እናንተ አይነጥቃችሁም። እሱ ያስመልጣል። እንደሚያስመልጥ ደግሞ ጣልቃ እንደሚገባ በቃሉ ይናገራል። ኢየሱስ ጌታ ነው። በመካከላችሁ ፍርድሽን ጠላቶችሽን ጥሏል፣ ፍርድሽን አስወግዷል። የሰራዊት ጌታ እግዚአብሔር በመካከልሽ አለ። ይህንን ቃል የሚናገር ሰው ሳይሆን እግዚአብሔር ነው። ለሶፋንያ ሳይሆን ለእኛ ነው። ይሄ ቃል ለእኛ ነው፣ ይጠቅማል። የሚሰማ ትውልድ ቃሉን ይጠቅማል። ቃል እያዛችሁ፣ ቃል እየሰማችሁ፣ ለእግዚአብሔር ጆሮ እየሰጣችሁ አዳምጣችሁ መቼም መንገድ ላይ አትቀሩ። ለእግዚአብሔር ታዙ፣ እግዚአብሔር ቃል ስሙ። ባላችሁበት ቦታ እኛ ምንጸልያን፣ እናንተን በጸሎት ትጉ። እግዚአብሔር በብዙ ይረዳችኋል። እንደዚህ ይላል፣ እግዚአብሔር በመካከላችሁ አለ ካለ በኋላ ከእንግዲህ ወዲህ ክፉ ነገር አታይም። ከእንግዲህ ወዲህ ክፉ ነገር አታይም። አሁን ልታዩ ትችላላችሁ። አሁን ሊያስጨንቃችሁ ይችላል። ነገር ግን ከእንግዲህ ወዲህ ክፉ ነገር አታዩም። ለምን? ፍርዱን አስወግዷል፣ ጠላቶችሽን ጥሏል ይላል። እሺ፣ ከእንግዲህ ወዲህ ክፉ ነገር አታዩም ይላል። እሺ፣ ቁጥር 16፣ በዚያን ቀን ለኢየሩሳሌም ጽዮን ሆይ አትፍራ። በዚያን ቀን ለኢየሩሳሌም ጽዮን ሆይ አትፍሪ፣ አትፍሪ ያለው እግዚአብሔር ነው። አትፍሩ ያላችሁን ቃል ብዙ ጊዜ ተጠቀሙ። ለምን? ቃሉን እግዚአብሔር ለእኛ ስንጽፍ መፍራት እንዳለ፣ ችግር እንዳለ፣ መከራ እንዳለ፣ ውጊያ እንዳለ፣ በተለያዩ ግራ የሚያጋባ ነገር እንዳለ እግዚአብሔር አውቆ መጀመሪያ በቃሉ ላይ አስረግጦ አትፍሩ ብለናል። ውጊያ አለ፣ ጦር አለ፣ ሁሉም ነገር አለ። ግን በእግዚአብሔር ታምኑ፣ በአምላካችን በእግዚአብሔር ታምኑ። ምናምነው በሰው ሳይሆን በእግዚአብሔር ነው። ኢየሱስ ጌታ ነው። እንደዚህ ይላል። ከቁጥር 16 ላይ ያለው ቃል በጣም ደስ ይላል። በዚህን ቀን ለኢየሩሳሌም ጽዮን ሆይ አትፍራ፣ እጆችሽም እይዛለሁ። ምን? እጆችሽን እይዛለሁ። በታምር እግዚአብሔር ባላችሁበት ቦታ በጭንቅ ውስጥ በመከራ ውስጥ እጅሽን ይዛል። እጆችሽ ማለት ለአንድ ሰው ሳይሆን ለሁሉም ነው ይህ መልእክት። አንድ ሰው እጅሽ ነው። አንድ ሁለት ሰው፣ ብዙ ሰው ከሆነ እጆችሽንም ይይዛለሁ። ባለሽበት በውጣ ውረድ በመከራ ውስጥ ያለሽበት ከዛ ለማውጣት እጆችሽን ይይዛለሁ ይላል። ሻኒ ማታኪም ሃሌሉያ። እግዚአብሔር መልካም ነው። ለክፉና ለመከራ አሳልፎ ሰጥቶ የማይተው እግዚአብሔር ነው። እመኑ፣ እመኑ። መልካም ነገር እግዚአብሔር ያደርጋል። እመኑ። እጆችሽንን እይዛለው ይላል። ቁጥር 17 እንደዚህ ይላል፣ አምላክሽን እግዚአብሔር በመካከልሽ ታዳጊ ኃያል ነው። Wow! ታዳጊ ኃያል ነው። በደስታ ባንቺ ደስ ይለዋል፣ በፍቅርም ያርፋል፣ በፍቅርም ያርፋል፣ በእልልታም በአንቺ ደስ ይለዋል ይባላል። ኢየሱስ ጌታ ነው። በእልልታውም ደስ ይላል፣ በጭንቅሽን ደግሞ ለማስወጣት ይችላል። ለምን? ለሰው የማይቻል ሁሉ ለሱ ይቻላል። በክንዱ ሊደግፍ ይችላል። ሰው ጀርባ ቢሰጥ እንደውም እግዚአብሔር ጀርባ የማይሰጥ እግዚአብሔር ነው። ባላችሁበት ሁኔታ የሚያውቅ እግዚአብሔር ነው። ያለንበት ሁኔታ የሚያውቅ እግዚአብሔር ነው። እኛ የምናመልከው እግዚአብሔር የማያሳፍር እግዚአብሔር ነው። ይህንን ማወቅ አለባችሁ። ኢየሱስ ጌታ ነው። እቀጥላለሁ። እንደዚህ ይላል ቁጥር 17 ደግሞ እንደዚህ ይላል ይለዋል። ቁጥር 17 ከጉባኤው ርቆ የሚገዙዋትን ከአንቺ የሆኑትን እሰበስባለሁ። ከጉባኤው የሚርቀው ግን ለእኔና ለእናንተ የሆነው እሰበስባለሁ ይላል። አሜን። ደስ የሚል ቃል። ከጉባኤው የሆነው ግን ከአንቺ ተበትኖ ወደ ሌላ ቦታ የሄደው ምርኮ ሊሆን ይችላል። በእጅሽ ያለው በረከት ሊሆን ይችላል። የተኛው ነገር ነው ከኔና ከኛ ከእናንተ ርቆ የሄደው ነገር ቃል ስመጣ ይመጣል። ቃል ስመጣ ባለህበት ቦታ ቃል ስመጣ ተሰብስቦ ይመጣል። ኢየሱስ ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ቃል ካለ ወድቋል ያለው ነገር ይነሳል። ቃል ካለ ችግር ውስጥ ነን ብለሽ ስታወሪ ከችግር የማያወጣ የእግዚአብሔር ኃይል አለ። አይዟችሁ፣ አይዟችሁ። እንደዚህ ይላል፣ ይሰበስባል ይላል። እሺ፣ ቁጥር ይሰበስባል ካለ በኋላ ከስር በኩል ወረድ ብላችሁ ከቁጥር 19 በዚያን ዘመን እነሆ ባስጨነቁሽ ሁሉ ላይ እደረግባችኋለሁ፣ አስነሱባችኋለሁ፣ አድንማሃለሁ፣ የተቆጠላችሁም እሰበስብማሃለሁ። ኢየሱስ ጌታ ነው። የዛን ጊዜ የዚያን ዘመን አንቺን ያስጨነቅሽው፣ አንቺን ያስጨነቀኝ ምንድን ነው? እኔን ያስጨነቀኝ ነገር ምንድን ነው? ግራ የተጋባን ነገር ምንድን ነው? ተስፋ የቆረጥንን ነገር ምንድን ነው? በዚያን ቀን ሮቆ የሄደው ያስጨነቀን ግራ ያጋባ ነገር ሁሉ ሲሰበስበዋል፣ ያመጣዋል፣ መልካምን ሊያደርግ ይችለዋል። ኢየሱስ ክርስቶስ ስሙ ይባረክ። እኛ የምናመልከው አምላክ ሁሉም የሚችል አምላክ ነው። አንድ ብቻ ሳይሆን ሁሉንም የሚችል አምላክ ነው። በእግዚአብሔር እመኑ። በእግዚአብሔር ተስፋ አድርጉ። ከምንም ነገር ርቃችሁ እግዚአብሔር ስታመልኩ፣ በእውነት ልብ ወደ እግዚአብሔር ስትቀርቡ እግዚአብሔር መልካም ነገር ያደርጋል። ሃሌሉያ! ክብር ለሱ ይሁን። እዚህ ጋር ብዙ ነገር ሊያስጨንቅ ይችላል። እንደዚህ የሚል ርዕስ ነው ዛሬ ያስተማርኩኝ። በዚያን ቀን ለኢየሩሳሌም ጽዮን ሆይ አትፍራ። ለኢየሩሳሌምና ለጽዮን የተናገረው ቃል ለእኔና ለእናንተ ነው፣ ለማንም አይደለም። ኢየሩሳሌም አሁን የለችም፣ ያለን እኛ ነን። ስለዚህ ይህንን ቃል ለእኛ ይጠቅማል ብለን እንወስዳለን። ግን ይጠቅማል፣ የሚሰማ ትውልድን ይጠቅማል። ይህንን ቃል አትፍሩ።
እግዚአብሔርን ከዚህ ከክፉ ነገር ያስመልጠዋል። በዚያን ቀን እግዚአብሔር ከሚያስጨንቁ ከሚከበቡ ነገሮች ያስመልጣል። አትፍሩ። ይሄንን ነው መልእክት ለእናንተ ይዤ የመጣው። ሊያስጨንቅ ይችላል። ከእጃቸው ጎትቶ ወደ ሌላ ቦታ ሊወስድ ይችላል። ግን እግዚአብሔር ስላለ አትፍሩ፣ አትፍሩ። ብዙ ውጣ ውረድ ላይ ትገኛላችሁ። ስለ እናንተ ምክንያት እኛን ወደ እግዚአብሔር እንጮሃለን፣ እንጸልያለን። እግዚአብሔር ባላንበት ቦታ ይሰማናል። አይዟችሁ፣ ተስፋ አትቁረጡ። እግዚአብሔር ያላችሁበት ቦታ እናንተን ይጠብቃችሁ። እናንተም ደግሞ ራሳችሁን ብበልጥ ጠብቁ። ደቡብ ሊባኖስ ላይ የሚገኙ የኢትዮጵያን ትውልድ ውድ ኢቴም አረጋሽ ሁላችሁንም እግዚአብሔር ይጠብቃችሁ። እግዚአብሔር በደሙ ይሸፍናችሁ። ይገን ያ እንደዚህ ከየትኛውም ነገር በኢየሱስ ክርስቶስ ስም ከለላ ሆኖ እግዚአብሔር ይጠብቃችሁ ባላችሁበት ቦታ ላይ።